ሰላም እንደምናላችሁልን ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ አርሰናል ኢንፎ ወደ እናንተ መደመጡን ጀምሯል። ከእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት የኤምሬትስ የአርሰናልና የማንቸስተር ሲቲ ጨዋታ በኋላ ተገናኝተናል። Post match review ልንሰራ ነው። አብራችሁን ስለምትቆዩ ስለምታደምጡን ከልብ እናመሰግናለን። ዛሬ በሚኖሩን ቆይታ ውስጥ ስለ ጨዋታው ጉዳዮች እናነሳለን። በሚኖሩን 16 17 ደቂቃዎች ውስጥ እያንዳንዱን የጨዋታውን ሁነቶች ውስጥ ለመነጋገር እንሞክራለን። የሚኬል አርቴታ የመጀመሪያ line-up ስለፈጠረው ችግር፣ ከዛ በኋላ ሚኬል አርቴታ ስለ እንደገና line-up ኡን ለማስተካከል ስለሄደበት ርቀት እናወራለን። እንዲሁም በጨዋታው ስለተፈጠሩ ጉዳዮች፣ ሲቲ በእግር ኳስ ሲቲና ፔፕ ጋርዲዮላ በአሰልጣኝነት ዘመን ውስጥ አይቶት በማያውቀው የ defensive shape ውስጥ መጫወቱ፣ ሚኬል አርቴታ በድጋሚ ሲቲን ፍጹም እንዲከላከል ስለማድረጉ፣ በዚህኛው አጋጣሚ ብቻ ሲሆን ከዚህ አጋጣሚ በፊትም በ2023 ሲቲ እንዲህ ሲጫወት ማድረግ የቻለው ሚኬል አርቴታ ነበር። ብቻ ስለ ጨዋታው የተፈጠሩትን ጉዳዮች እናነሳለን። ስለ ማርቲኔሊ ጎል እናወራለን። ስለ ኢዜ ቅያሬ፣ ስለ ሳካ በድጋሚ ወደ ሜዳ መመለስ፣ ስለ ጂጂ ዶናሩማ ድንቅ performance እንደዚሁ እያወራን ከእናንተ ጋር ቆይታ እናደርጋለን። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ መለሳለሁ። እናንተ እስከዛው ድረስ subscribe እንዲሁም ደግሞ ቪዲዮን like አድርጋችሁ ጀምሩ። አርሰናል ከማንቸስተር ሲቲ ኤምሬትስ አምስተኛ ሳምንት review። ስቱዋርት አትዌል የዳኙት ጨዋታ ብዙ አነጋጋሪ ጉዳዮች አልነበሩትም ከዳኝነት አንጻር። ግን ደግሞ በጨዋታው ምዕራፎች የተፈጠሩት ጉዳዮች ከምንጊዜም የማይረሱ ጨዋታዎች ውስጥ እንደ አንዱ ያደርገዋል። ምክንያቱም ፔፕ ጋርዲዮላ በእግር ኳስ አሰልጣኝነቱ ዘመን ውስጥ በጣም ትንሽ possession ያስመዘገበበት ጨዋታ ነው። እርግጥ ሰዎቹ ዘነጉት እንጂ March 2023 ላይ ከአርሰናል ጋር ባደረገው ጨዋታ 36.5 possession ነበር ያስመዘገበ። ይሄኛው በአሰልጣኝነት ዘመኑ ዝቅተኛው ነበር። የትናንትና ምሽት ጨዋታው ግን 32.8 possession ያስመዘገበበትን ይበልጥ በጣም ዝቅተኛው፣ 601 ጨዋታ ሲቲን ባሰለጠነበት ወይም በመራበት ጨዋታ ውስጥ ዝቅተኛው possession ያስመዘገበበት ነውና ልክ እንደ ኒውካስል ተጫውቶ ነው ከአርሰናል ጋር አንድ ነጥብ የወሰደ ማለት ይቻላል። ለዛ ነው እኔ ከዚህ በኋላ ተሰሟቸው ያላችሁ ለሚኬል አርቴታ የመጀመሪያ line-up ውስጥ ደስተኛ ባልሆኑም ግን ከዛ በኋላ አረጋቸው ነገሮች ሁሉ ክብር መስጠት የምፈልገው። Lineup ኦችን እንመልከት እስኪ። በአርሰናል በኩል ውስጥ የተለመደና የሚጠበቁት ጉዳዮች ነበሩ። ዩሪያን ቲምበር፣ ዊሊያም ሳሊባ፣ ጋቢ ማርቲኔሊ፣ ጋቢ ማጋልሽ እና ካላፊዮሪ ነበሩ። በአማካኝ ዙቢሜንዲና ራይስ ነበሩ። ከሁለቱ ፊት ሚኬል ሜሪኖ መግባቱ ብዙዎችን አነጋግሯል። ምክንያቱም እዚህ ቦታ ላይ ኢዜ ወይም ደግሞ ወጣቱ ኢተን ንዋኔሪ እንዲገባ በአርሰናል ደጋፊዎች ዘንድ ይፈለግ ስለነበረ በፊት መስመር ውስጥ ማዱዌኬ፣ ቪክተር ዮኬሬሽን ያልተጠበቀው ሊያንድሮ ትሮሳርድ ቀድሞ ገብቷል። ያለፉትን የሊግ ጨዋታዎች ቀድሞ የጀመረው ኢዜ ነበረ። ከዚህ በኋላ ኢዜ ባይገባ ማርቲኔሊ ጨዋታውን ይጀምራል ተብሎ ይጠበቅ ነበር። ግን ሳይጠበቅ ሊዮ ትሮሳርድ ጨዋታውን ጀምሯል። በሲቲ በኩልስ በፔፕ ጋርዲዮላ የአሰልጣኝነት ዘመን ሶስት ተከታታይ lineup ኦችን ለመጀመሪያ ጊዜ ተጠቅሟል። ባለፉት 4 ዓመታት ይህን ለመጀመሪያ ጊዜ፣ ባለፉት 4 ዓመታት ለመጀመሪያ ጊዜ ተመሳሳይ lineup ተጠቅሟል። የመጨረሻ ሳምንት ጨዋታውን በፕሪሚየር ሊግ ከማንቸስተር ዩናይትድ ጋር ሲያደርግ፣ ከናፖሊ ጋር የሻምፒዮንስ ሊግ ጨዋታ ሲያደርግ እና ከአርሰናል ጋር ሲያደርግ ይህን lineup ለመጀመሪያ ጊዜ በተደጋጋሚ ተጠቅሟል። በአሰልጣኝነት ዘመኑ፣ በሶስት ክለብ አሰልጣኝነት ዘመኑ አንድ lineup ለሶስት ተከታታይ ጨዋታዎች ሲጠቀም ለሶስተኛ ጊዜ ብቻ ነው። በአሰልጣኝነት ዘመኑ በባርሴሎና፣ በሙኒክ፣ በሲቲ ባሰለጠነባቸው ጊዜ ፔፕ ጋርዲዮላ አሁን ምነግራችሁ lineup ሲጠቀም 4 ዓመት ውስጥ ለመጀመሪያ ጊዜ፣ በሶስት የአሰልጣኝነት ጊዜው ደግሞ ለሶስተኛ ጊዜ፣ በሶስት የአሰልጣኝነት ክለቦቹ ደግሞ ለሶስተኛ ጊዜ ነው የተጠቀመው። ጂጂ ዶናሩማን ግብ ጠባቂ ያደረገ፣ ኦሪል ግራ fullback፣ እንዲሁም ደግሞ አብዱልካዲር ኩሳኖቭን የቀኝ መስመር ተከላካይ፣ ጆስኮ ግቫርዲዮልና ሮበን ዲያሽን ደግሞ የመሀል ተከላካይ አደረገ። ሮድሪን ብቸኛ አማካኝ አደረገ። አራት አማካኞችን ከሮድሪ ፊት አደረገ። ጀርሚ ዶኩ፣ ቲያኒ ሬንደርስ፣ በርናርዶ ሲልቫና ፊል ፎደን እንዲሁም ኤርሊንግ ሃላንድን ደግሞ ከነሱ ፊት ላይ አስቀመጠ። ይህን lineup እንዳልኳችሁ ለመጀመሪያ ጊዜ ነው በዚህ 4 ዓመቱ ስለ ሶስተኛ ጊዜ ሲደግመው ማለት ነው። ጨዋታውን በአርሰናል ከፍ ያለ ኳስ ቁጥጥር ነው ጨዋታውም ገና ሲጀምር ማለት ነው። በጣም ከፍ ባለ የአርሰናል የኳስ ቁጥጥር ነው የጀመረ። ሲቲዎች ከአርሰናል ኳስ ለመንጠቅ አብዝተው አብዝተው ተቸግረው ተመልክተናል። 90ኛው ደቂቃ ላይ የጨዋታውን ሁሉም ነገር የቀየረ ጎል ተቆጠረ በኤርሊንግ ብሮት ሃላንድ አማካኝነት ማለት ነው። እዚህ ላይ እንግዲህ በጣም ብዙ መነጋገር ያለብን ይመስለኛል። ምክንያቱም ብዙ ሊወቀሱ የሚገቡ የአርሰናል ተጫዋቾች ስለነበሩ ማለት ነው። የመጀመሪያው ነገር ሃላንድ drop አድርጎ ኳስ ለመቀበል በሄደበት ጊዜ ገብርኤል ማጋልሽ በጣም ረዥም የሜዳ ክፍል አብሮት ተጉዟል። እሱ ለእኔ በጣም ጥፋት ነው። ያን ያህል አብሮት ሊጓዝ አይገባም ነበር። ምክንያቱም ብዙ space ነበረ ትቶ ሄደ። ሪካርዶ ካላፊዮሪ በማጥቃት ውስጥ የሚሳተፍ ተጫዋች እንደሆነ ይታወቃል። ከዛ በኋላ እዛ መስመር ውስጥ የእሱ በጣም drop ማድረግ ሲጨምር የ defense organization ኑን በጣም ክፍት ሊያደርገው እንደሚችል ይታወቃል። እና ከገብርኤል ማጋሌሽ አይነት ተከላካይ የማይጠበቅ space ነው ትቶ ሄደ። ከዛ በኋላ ያን ሁሉ space ትቶ ከሄደ በኋላ ሁለት የአርሰናል አማካኞች ራይስ እና ዙቢሜንዲ ፕረስ የሚያደርጉን ተጫዋች አብሮ ፕረስ ለማድረግ መሞከር ደግሞ በፍጹም አልነበረበትም። ፕረስ ካረጉት ደግሞ ሶስቱ ተጫዋቾች ኳሱ ሊነጥቁት ይገባ ነበር። በሶስት ተጫዋቾች መሀል ነው ኳሱን አሾልኮ ለቲጃኒ ሬንደርስ ኤርሊንግ ሃላንድ ያቃበለው ማለት ነው። ብዙዎች ጎሉ ሲቆጠር ነው የተመለከቱ። ግን የመጀመሪያው incident የሚጀምረው እዚህ ጋር በአርሰናል ሁለቱ አማካኞችና በገብርኤል ማጋሌሽ መሀል ነው ሃላንድ ኳሱን ለቲጃኒ ሬንደርስ የሰጠው። ከዛ በኋላ ሶስት ተጫዋቾች የአርሰናል ሁለቱ አማካኞችን ሙሉ በሙሉ ቀነሰ። ከዛ ደግሞ ተከላካዩን ቀነሰ ማለት ይሄ pass ነው ሁሉም ነገር ያበላሸ ማለት ነው። ከዛ ቲጃኒ ሬንደርስ በጣም ጥሩ ሩጫ አረገ። ጥሩ ሩጫ ሲያደርግ ሳሊባ ሊቆጣጠሩ ይችል ነበር። ወደኋላ recover ያደረገ ነበር ሳሊባ። ከጎኑ ቲምበር ነበረ። ከቲምበር ጀርባ ላይ ዶኩ ነበረ። ዶኩ ኳሱን እንዳይቀበለው ማድረግ ይችላል ቲምበር። ስለዚህ ኳሱ ማጥበብ የነበረበት ሳሊባ ሃላንድ ወደሚሮጥበት ነበር፣ ግን ራሱን ቲጃኒ ሬንደርስ መቆጣጠር ነበር የፈለገ ራይስ፣ ግን የተሳካ አልነበረም። ማጥበብ የነበረበት ወደ ማጋሌሽ space ነበረ። እናም ሃላንድ አስቆጠሩ። በጣም የገረመኝ ደግሞ ከማጋሌሽ ጀርባ የነበረው ሃላንድ ሩጦ ኳሱ ላይ መድረስ ሲችል ማጋሌሽ በጣም ደካማ speed አሳይቶ ኳሱ ላይ መድረስ አለመቻሉ የሚደንቅ ይመስለኛል፣ ወይም ደግሞ በጣም ደካማነት ይመስለኛል። ምክንያቱም ያን ያህል space በሃላንድ speed መቀደሙ የሚገርም ነው። እና በዚህ ኳስ ውስጥ ሁለቱ አማካኞች፣ ሁለቱ center back ኦች ከፍተኛ ጥፋት ፈጽሞ የሚኬል አርቴታን የመጀመሪያ ball controlling አሳልፈው መስጠት ችሏል። ከ September 2024 በኋላ አርሰናል ለመጀመሪያ ጊዜ ፈጣን ጎል ተቆጥሮበታል። 9ኛ ደቂቃ ላይ ነው። ግን በዛ ደቂቃ ውስጥ በ10 ደቂቃ ውስጥ ጎል ተቆጥሮበት አያውቅም። ከመስከረም 2024 ጀምሮ almost አንድ ዓመት አልፏል ማለት ነው። ሃላንድ አምስተኛ ጎሉን አርሰናል ማስቆጠር ችሏል በሰባት ጨዋታዎች። ስለዚህ almost በአንድ ጨዋታ አንድ ጎል ሊያደርገው ጥቂት ነው የቀረው። ማጋሌሽ እና ሃላንድ አሁንም ሰጣ ገባቸው እንዳለ ቢሆንም ግን ሊቆጣጠሩት እንዳልቻሉ የሚያሳይ ይመስለኛል። ከዛ በኋላ አርሰናል ከፍተኛ የሆነ ኳስ ቁጥጥር መመልከት ቻልን። 18ኛው ደቂቃ አካባቢ ላይ ሌላ የቲጃኒ ሬንደርስ ከ counter የመጣ ኳስ ተመለከትን። ከ counter ሳይሆን ከ pressing ሜሪኖን ኳስ በመንጠቅ የራሳቸው የሜዳ ክፍል ላይ የተፈጠረ የጎል አጋጣሚ ነበር። አርሰናል ኳሱን በጣም መቆጣጠር ቢችልም ግን የጎል እድል ለመፍጠር አብዝቶ ተቸገረ። በጣም አብዝቶ አብዝቶ ተቸገረ። 40ኛው ደቂቃ ላይ ነበር የማዱኬ ሙከራ ከረዥም ሰዓት መጠበቅ በኋላ የተመለከትነው። ሜሪኖ በግራ በኩል በግራ ለሮጦ ዙቢሜንዲ ሰጠው። ዙቢሜንዲ እንደ አማካኝ እንደ 8 ቁጥር ወደ box ገብቶ በግራ እግሩ ኳሱን center አረገ። ዮኬሬሽ ሊገጨው አልቻለም። ግቫርዲዮል ቀደሙ። ያን block ኳስ ኖኒ ማዱዌኬ ኳሱን ተቀበለው፣ ግን control ለማድረግ ሲሞክር ኳሱን ዶኩ ነጠቀው። ግን control ከማድረግ ይልቅ volley ኳስ ሊሞክረው ይገባ ነበር ኖኒ ማዱዌኬ። ሌላም ተጨማሪ ሙከራ እናም በጨዋታው ውስጥ የተመለከትነው በጣም ሲበዛ አስደናቂው save 44ኛው ደቂቃ አካባቢ የኖኒ ማዶኬ እንቅስቃሴ ነው። በጣም የተደነኩበት ይመስለኛል። 1v1 ከኦሪል ጋር ተገናኘ። ከዛ እሱን ማለፍ ቻለ። ከላ በጠባብ angle በኩል በቀኝ በኩል አልፎ ኖኒ ማዱዌኬ በቀኝ እግሩ በጣም ከፍተኛ ሙከራ ኃይል ከፍተኛ ኃይል ያለው ሙከራ ማድረግ ቻለ። ጠባብ angle ስለነበረ ግዙፍ በረኞች ጠባብ angle ለመከላከል ይከብዳቸዋል። ምክንያቱም ለመውደቅ ያን ጠባብ angle ለመዝጋት speed ስለሚጎላቸው ማለት ነው። ግን በምን አይነት ተአምር እንደሆነ ባልተጠበቀ ሁኔታ ጂጂ ዶናሩማ ይህን ኳስ ማዳን ቻለ። ሌላ ሙከራ በተመሳሳይ ሲያደርግ ተመለከት ኖኒ ማዱዌኬ። በነዛ ደቂቃዎች ውስጥ ነው አርሰናል መሞከር የቻለ። በጣም የደነቀኝ ነገር አርሰናል 67.5% የኳስ ቁጥጥር በነበረው የመጀመሪያ አጋማሽ አንድ shot on target አድርጎ ጨዋታ ማሸነፍ አብዝቶ ይቸገራል። እንዲህ ባረገባቸው ከ65% በላይ የኳስ ቁጥጥር ባረገባቸው 12 ጨዋታዎች ውስጥ ስድስቱን አቻ ወጥቷል፣ ስድስቱን ተሸንፏል ማለት ነው። እና አርሰናል ከፍተኛ የኳስ ቁጥጥር አድርጎ shot ኦችን ለማድረግ ከተቸገረ ጨዋታውን ለማሸነፍ አብዝቶ እንደሚቸገር የሚያሳይ ይመስለኛል። ከዛ የመጀመሪያው አጋማሽ ተጠናቀቀ። ሁለተኛ አጋማሽ ሊጀምር ሲል ሚኬል አርቴታ በጣም ፈጣን ቅያሬዎች ያደረገ፣ ሳካን በኖኒ ማዶኬ፣ ከጨዋታው መጠናቀቅ በኋላ ማዶኬ ጉዳት እንዳስተናገደ ሚኬል አርቴታ መግለጽ ቻለ። ከዛ ደግሞ ኢዜን በሜሪኖ ቀየረ። ለመጀመሪያ ጊዜ በሚኬል አርቴታ አሰልጣኝነት ዘመን አንድን 10 ቁጥር ወደ center አስጠግቶ ሲያጫውት ተመለከቱ። በእኔ የአርሰናል ምልከታ፣ የሚኬል አርቴታ ምልከታ ማለት ምክንያቱም ብዙ ሰው የሚሸወደው ማርቲን ኦዴጋርድ 10 ቁጥር ሆኖ የሚጫወት ይመስለዋል። ግን ማርቲን ኦዴጋርድ የ center 10 ቁጥር አይደለም፣ 8ና 10 dual ሚናን የሚጫወት፣ ሁለት ሚና በአንዴ ቀይቶ የሚጫወት ተጫዋች ነው። 8ና 10። እናም ከቀኝ ተነስቶ ወደ center መሄድ ነው እንጂ center 10 ቁጥር አይደለም። ግን ኢዜ ከተቀየረ በኋላ center 10 ቁጥር ሆኖ ተጫወተ። ከዛ የአርሰናል መቀጥቀጥ ፍጹም የማይታመን ነበር። ፍጹም የማይታመን። 47ኛው ደቂቃ ላይ ዙቢሜንዲ በጣም ድንቅ ሙከራ volley በድጋሚ ከ box ኡ ጫፍ ላይ ሞከረ። ሳካ በቀኝ እግሩ ለዮኬሬሽ ኳሱን አቃብለው ዮኬሬሽ block ተደረገበት። ዙቢሜንዲ የመጣውን ኳስ በድጋሚ ለማስቆጠር ተጠግቶ ነበር። 50ኛው ደቂቃ ላይ የኢዜን ሙከራ ተመለከትን። በጣም ግሩም shoot፣ የዶናሩማ save፣ በጣም ተደጋጋሚ የአርሰናል ሙከራዎችን ስንመለከት ነበር። በዛ እንቅስቃሴ ውስጥ ግን ሌላ የዶኩን በጣም የሚገርም counter attack ተመልክተን ነበር። እናም ዶኩ ለሃላንድ ሰጠው። ሃላንድ ሌላ ተጫዋች ጋር መጫወት ነበረበት። ከሌላ አንድ አብሮት ሲሮጥ ነበር ቲጃኒ ሬንደርስ መሰለኝ፣ ከእሱ ጋር ቢጫወት ጎል ሊያስቆጥሩ ይችል ነበረ። ግን ዴቪድ ራያ ግሩም save አረገና ጨዋታውን ከመግደል ማዳን ቻለ ራያ ማለት እችላለሁ። ከዛ በኋላ የነበሩት እንቅስቃሴዎች one man traffic ነበሩ። በቃ ጥልቅ የሆኑ one man traffic። በእግር ኳስ የመመልከት ዘመናችሁ ውስጥ ፔፕ ጓርዲዮላ እንደዚህ በ one man traffic defensing ሲከላከል ተመልክታችሁ አታውቅም። ፍጹም ፍጹም የሆነ መከላከል ነበረ። አንድ ብቻ ሲሆን ሁለት ሶስት ተጫዋቾች በቀይ ካርድ የወጡበት ነበረ የሚመስለው ፔፕ ጋርዲዮላ። ፍጹም ፍጹም የሆነ መከላከል ተመለከትን። አርሰናል የሲቲን መከላከል ለማስከፈት በብዙ ተቸገረ። በብዙናም የተለያዩ የመጫወቻ space ኦችን ለመፍጠር ሲሞክር ቆየ። ማርቲኔሊ ተቀይሮ ወደ ሜዳ ገባ። የማርቲኔሊ ቅያሬ በቲምበር ነው። ስለዚህ አርሰናል ካለምንም fullback መጫወት ጀመረ። ቲምበር ወደ ቀኝ እያዘነበለ፣ ቲምበር ሳይሆን ዙቢሜንዲ ወደ ቀኝ እያዘነበለ እንደ fullback እንደ አማካኝ ሆኖ መጫወት ጀመረ። አንድ ሚኬል አርቴታ የአርሰናል pace ያቆመበት ስህተት የፈጸመ የመሰለኝ በጨዋታ እንቅስቃሴ 80ኛው ደቂቃ ላይ ተፈጠረ። ቲምበርን ማለት ማርቲኔሊን ወደ ቀኝ መስመር አወጣው፣ እንዲሁም ደግሞ ቡካዮ ሳካን ወደ ግራ መስመር አወጣው። ይህን ያደረገ space ስላልነበረ box ውስጥ cross ለማድረግ የሚመቻቸው እግር ላይ እንዲገኙ ነበረ። ከተፈጥሮ የመጫወቻ ሜዳቸው ውስጥ በተቃራኒ እንዲጫወቱ ያደረጋቸው፣ ግን አርሰናል ሲያጠቃበት የነበረውን ፍጥነት ገደበው። የቡካዮ ሳካንም ጥራት ገደበው። እንደዚህ ማድረግ ያለበት box ውስጥ የሚገጩ ተጫዋቾች ሲኖሩ፣ ለምሳሌ ሜሪኖ ተቀይሮ የገባ ተጫዋች ቢሆንና box ውስጥ የ box አጥቂ ብታደረገው ወይም ደግሞ ካይ ሃቨርትዝ ቢኖርህ cross ኦችን ለማሸነፍ ይረዳል። እንደዚህ አይነት ማለት ነው። ግን cross ኦችን እያሸነፈ ላልነበረው የመሀል አጥቂ ወይም ደግሞ ዋነኛው አጥቂ ቪክተር ዮኬሬሽ ግን ትክክለኛ አጨዋወት ለእኔ አልመሰለኝም በዛ መንገድ መጫወት። እና አርሰናል ከ81ኛው ደቂቃ እስከ 91ኛው ደቂቃ ላይ ምንም አይነት ሙከራ ሲያደርግ ቀረ። 92ኛው ደቂቃ ላይ ያልተጠበቀው ጉዳይ ተፈጸመ። ሳካ ከኢዜ ጋር ተጫወተ ከአርሰናል ጥልቅ ሲወጡ ማለት ነው። በ mid block ለመከላከል እየሞከሩበት በነበረውን offside trap በሰሩበት ሰዓት ላይ ኢዜ በጣም ከጥልቅ ግሩም ኳስ፣ ኦፍሳይት ውስጥ የነበረው ቪክተር ዮኬሬሽ ነው፣ ግን ከውስጥ ማን ወጣ? ገብርኤል ማርቲኔሊ offside trap ኡን ጥሶ ወጣ። እናም ኢዜ ግሩም ግሩም chip የሆነች assist ማድረግ ቻለለት። ከዛ በኋላ የመጨረሻ ሩጫ pace ኡ የማርቲኔሊ፣ ከዛ በኋላ የመጨረሻ ተቹ በጣም በጣም ግሩም ነበረ። የዶናሩማ መውጣትን ተከትሎ ግሩም chip ማስቆጠር ቻለ። ማርቲኔሊ ከሲቲ ጋር ባለፉት አምስት ጨዋታዎች አራት ጎል፣ አራት የጎል ተሳትፎ ነው ማድረግ የቻለ፣ ሁለት ጎልና ሁለት assist። 2023 ላይም በመጨረሻ ደቂቃ ጎል እንዳስቆጠረ ይታወቃል። አሁንም ያን እንቅስቃሴ ነው መድገም የቻለ። ማይታመን ነበር የማርቲኔሊ በዛ ደቂቃ ውስጥ ያን space ማግኘት፣ ያን ሩጫ ማድረግ በጣም የሚደንቅ የሚደንቅ ነበረ። ያለማጋነን በጨዋታ ውስጥ አርሰናል ነጥብ ይዞ መውጣት ፍጹም ይገባው ነበረ። ያለማጋነን ነጥቦችን መውሰድ ብቻ ሳይሆን ማሸነፍ ይገባው ነበር። የሲቲ መከላከል ፍጹም ፍጹም ያልተጠበቀ ነበረ። ልክ በጣም ትንንሽ ቡድኖች እንደሚከላከሉት ነው ሲቲ ሲከላከል የተመለከትነው። በአርሰናል box ውስጥ ስምንት touch ብቻ ነው ማድረግ የቻለ። አርሰናል ከ30 በላይ touch ኦችን ነው ማድረግ የቻለ። 30 በላይ ሳይሆን ወደ 50 የሚጠጉ touch ኦችን ነው ማድረግ የቻለ። ስምንት touch ነው ሲቲ ማድረግ የቻለ። በሲቲ አሰልጣኝነቱ ያለፉት 347 ጨዋታዎች ውስጥ ትንሽ ነው። የመጨረሻ 347 ጨዋታዎች ውስጥ ለሲቲ ስምንት oppositional touch ኦች ነው ሲያደርግ የተመለከትነው። እንዳልኳችሁም ደግሞ በኳስ ቁጥጥር ውስጥ በ601 የሲቲ ጨዋታ፣ ሲቲን በመራበት 601 ጨዋታ ፔፕ ጋርዲዮላ 32.8% የኳስ ቁጥጥር ሲያደርግ ለመጀመሪያ ጊዜ ደካማ የኳስ ቁጥጥር ይሆናል። ግን በሲቲ የ601 ጨዋታ በመራባቸው ጊዜያቶች ውስጥ ሁለት ደካማ የኳስ ቁጥጥሮች አሉት። ሁለቱም የተመዘገቡት ከጓደኛው ፔፕ ሚካኤል አርቴታ ነው። ፔፕ አልኩ፣ ሚካኤል አርቴታ ነው። አንደኛው 2023 ላይ 36.5፣ አንደኛው ትናንትና 32.8 ማለት ነው። ያን ያህል ሚካኤል አርቴታ በጣም ድንቅ እንዲሆን ማድረግ ችሏል። አርቴታ የመጀመሪያው አሰልጣኝ ሆኗል በፔፕ ጋርዲዮላ አምስት ተከታታይ ጨዋታዎች ውስጥ ያልተሸነፈ፣ ሁለት አሸንፎ ሶስት አቻ መውጣት ችሏል ማለት ነው። ከጨዋታው መጠናቀቅ በኋላ ፔፕ ጋርዲዮላ ጨዋታው አቻ እንደሚገባው ወይም ደግሞ ለሁለቱም ቡድኖች በነጥብ ተጋርቶ መውጣት እንደሚገባቸው መናገር ችሏል። ስለ መከላከሉም እንዲሁ ጠይቆት ነበረ። በብዙ ሰዎች ውስጥ የተጠበቀው ለምን እንደተከላከለ እንዴት ያብራረዋል የሚለው ነው እና በግሩም ሁኔታ አርሰናል respect በሚያደርግ ሁኔታ ነው ማብራራት ይቻላል። አርሰናል ያለፉት ሁለት የውድድር ዘመን በምርጥ ሁኔታ ለፕሪሚየር ሊጉ ዋንጫ የተፋለመ ቡድን ነው። እንዲሁም በሻምፒዮንስ ሊግ ግማሽ ፍጻሜ የደረሰ ቡድን ነው። እኛ ብቻ ሳንሆን ገንዘብ invest ማድረግ የቻለ ቡድን ነው እና ከአርሰናል ጋር ስትጫወት ይህን ማድረግ አለብህ። በአውሮፓ ውስጥ ካሉ ምርጥ ቡድኖች እንደ አንዱ ጋር ተጫውተናል። አንዳንድ ጊዜ መከላከል አለብህ፣ ምክንያቱም ተጋጣሚ የተሻለ ቡድን ሲሆን ሲል ፔፕ ጋርዲዮላ ከአርሰናል ጨዋታ ውስጥ መከላከል የመረጠበትን ምክንያት ለማብራራት ሞክሯል። በመጨረሻ ሚኬል አርቴታ በብዙ ሰዎች ያስተቸውን የአማካኝ trio ወይም የሶስት አማካኞች ጥምረት ፈጥሯል። ከዚህ በኋላ የሚደግመው አይመስለኝም። ግን ኢዜን center ላይ መጠቀም መጀመሩ ግን ለአርሰናል መልካም ይመስለኛል። ጨዋታውን እንዲህ ተመለከት ነው። እናንተስ እንዴት ተመለከታችሁት? ምን አበሳጫችሁ? ምንስ አስደሰታችሁ? ብጽፉልኝ ደስ ይለኛል። አብራችሁ ስለነበራችሁ ከልብ ከልብ እናመሰግናለን። መልካም ቀን ይሁንላችሁ። Bye።